እና ሀይሚ ለምንድን ነው ለጋሽዬ ስልክ የማታነሱት? ለምንድን ነው? ጋሽዬ አሁን አዲስ አበባ ናቸው ያሉት። እኛ ደወልን፣ ጨቀጨቅናቸው። ጋሽዬ ልጆቹን አስታርቁልን፣ በቃ መታረቅ እንኳን ባይፈልጉ በቃ ይሄ ነገር አስማምተው እንዲለያዩ እንኳን እንዲያደርጉልን ጋሽዬ ለመንን። ጋሽዬ ከቡታጅራ አዲስ አበባ መጥተው ለሀይሚ ሲደውሉላት ስልክ አታነሳም፣ ለቡርኬም ስልክ አያነሱም። ምክንያቱም ስልካቸው ጸብ ከሆኑ በኋላ ይመስለኛል ሁለቱም ሲም ቀይረው ይሁን ከአገልግሎት ውጭ አድርገውት ይሁን አይታወቅም። ጋሽዬ ስልካቸው አይሰራም፣ ልጆቻቸውን ማግኘት አልቻሉም፣ ሀይሚን ማግኘት አልቻሉም። ቡርኬም ሲደወልለት ስልክ አታነሳም። ለምንድን ነው ስልክ የማታነሳው? ለምንድን ነው ጋሽዬ ፊት ቀርበህ መነጋገር የማትፈልገው? ችግር ግን ችግር ሊኖር ይችላል፣ ችግር ሊኖር ይችላል። ችግር ኖሮም ነገር ግን በዚህ ደረጃ አንተ እንዴት ነው ስልክ እንኳን ጋሽዬ ሲደውሉ ማታነሳው? ሀይሚስ ለምን አታነሽም? ችግሩ እንዲፈታ ለምንድን ነው ስልክ ማታነሹ? ወይስ አንቺ ቅዱስን ትፈልጊዋለሽ? በቃ እኛ እኮ በግድ ተፋቀሩ እኮ አይደለም፣ በግድ ተዋደዱ፣ በግድ ተጋቡ እኮ እያልን አይደለም። በቃ ተው ነው አሁን ተፋቀሩ ማለት ትተናል። አሁን እኛ እንደውም አሁን እኛ የምንፈልገው በሰላማዊ መንገድ ተለያዩ፣ በቃ ተለያዩ ነው በቃ ከፈለጋችሁ። ምክንያቱም ጮህን ስንት ዓመት እንጩ ታረቁ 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 እያለን። እኔ ጋሽዬ ቅድም ደውዬ በጣም ነው ያዘኑት፣ በጣም ከሚባለው በላይ። ልጆቼ በጣም ነው የሚያሳዝኑት፣ በጣም አሉ። በቃ ያለው ነገር ከውጭም ከውስጥም አደገኛ የሆነ ፈተና ገጥሟቸዋል ልጆቼ ብለው በጣም ነው ያዘኑት። የእውነት አባት እንደዚህ ሲያዝን አስቡት እኛ ምን ያክል እንደሚከብደን ማለት ነው። ስለዚህ አሁንም ወደዳችሁም ጠላችሁም ቡርኬ ስልክ አንሳ ለጋሽዬ። ይሄ ቪዲዮ mention አድርጉለት ለቡርኬ guys ሁላችሁም። ሀይሚ እኔ ኢንስትግራም ላይ ሰላም ስልሽ ሰላም ብለሽ ከዛ በኋላ ወጣሽ፣ ከኦንላይን ወጣሽ ወጣሽ ወጣሽ። ቲክቶክ ላይም ሲጻፍልሽ አትመልሽም። በቃ አናግሪ አባትሽን፣ ያለውን ነገር ለጋሽዬ ተቀራረቡና ችግራችሁን ፍቱ። በቃ መታረቅ እንኳን ባትፈልጊ በቃ በእህትነት እንኳን በጥሩ እህትነት ከቡርኬ ጋር ቀጥይ። እንዴ አንቺ ከማታውቂው ሰው ጋር የውጭ process ጀምሬ እሄዳለሁ ትያለሽ እንዴ? በጣም ነው የሚደብረው። የእውነት እጅግ በጣም በጣም ነው የደበረኝ። እኔ ጋሽዬ እንደዛ አዝነው ሳያቸው ውስጤ በጣም ነው የተከፋው በእውነት። እንዴ አይደብርሽም እንዴ አንቺ ጭራሽ ለጋሽዬ ስልክ አታነሽ? I know ጋሽዬን እንደምትፈሪያቸው እንደሚቆጡሽ አውቃለሁ። ቡርኬም አንሳ፣ አንተ የአደራ ልጅ ናት አይደለ? በቃ አስረክብ ለጋሽዬ። ጋሽዬ አሁን አዲስ አበባ ላይ ናቸው። እንዴ እሳቸው ራሱ እኮ ተሰቃዩ። የእውነት በጣም ነው የተሰቃዩት። አንዴ የአብርሽ ጉዳይ፣ አንዴ የሀይሚ ጉዳይ፣ አንዴ የከሌ ጉዳይ፣ እንዴ አንዴ የኤፍሬም ይሄ የአብርሽ ወንድም ኤፍሬም ጉዳይ፣ ስንት ጉዳይ ነው ጋሽዬ የሚገቡት እዚህ። አንዴ የእህትየው የኤልዳና ጉዳይ ውስጥ ይገባሉ። በእውነት በጣም ነው ያሳዘኑኝ። እኔ እንደ ጋሽዬ እውነት እንደዚህ በጣም በእውነት ውስጤ ነው የተነካው። ሌላው ሶስት ጊዜ ያስወረደች ምናምን ለሚለው ሶስት ጊዜ ያስወረደች እንግዲህ ካሉት ሴት YouTuber ኦች ውጪ ማንም አይደለም። የቡታጅራ ልጅ ከሆነች ያው እኛ የምናውቃቸው ናቸው። ከሶስቷ አንዱ ናቸው ሊሆኑ የሚችሉት በእርግጠኝነት። ሶስት አራት YouTuber ኦች አሉ ሴት YouTuber ኦች፣ ከነዛ አንዱ ነው ሊሆን የሚችለው ሰው። እኛ አሁን እሺ አስወረዱ። እኔ የምለው ይሄ ነገር እኮ በህግ ያስቀጣል። By the way ታውቃላችሁ። ሲያስወርዱ ማን የፈረመው? ሶስት ጊዜ ስታስወርድ ያቺ ሴት ማን ፈረመላት? እንዲህ ያለ ህጋዊ ፍቃድ እኮ ውርጃ እኮ አይካሄድም። By the way ይሄ ነገር እኮ ሁላችንም ያስጠይቀናል። By the way ህጉን ነው መጠይቅ የምነግራችሁ እኔ። ኢትዮጵያ ውስጥ በኢትዮጵያ ህግ መሰረት ውርጃ ያለ ባለቤቱ የሚፈጽም ሆስፒታል ካለ በህግ ይጠየቃል ነው እያልኳችሁ ያለሁት። የትኛው ሆስፒታል ነው ወንዱ ሳይፈርም ያስወረደችው? የትኛዋ ሴት ናት? እንዲህ by the way በለፈለፉ ባፍ ይጠፉ የሚባል ነገር አለ። ስታወሩ እየተጠነቀቃችሁ፣ አለማወቅ ከተጠያቂነት አያድንም። አራት ነጥብ። ስለዚህ ሶስት ጊዜ ማስወረድ ማለት በጣም ከባድ ነው። ሶስት ጊዜ abortion ማድረግ በጣም እጅግ በጣም ለሴት ልጅ እጅግ በጣም ከባድ ነው። By the way እጅግ በጣም ከባድና ጸያፍ የሆነ ነገር ነው። So አላቅም ምን አይነት ነገር ሊፈጠር እንደሚችል ያቺ ሴት ላይ እንግዲህ በጣም ከባድ ነው። By the way በጣም። እና ደግሞ ለመወፈር ብላችሁ ብላለች ትላንት የተንቢ የየመን ማር የምትበሉ ምናምን። የየመን ማር by the way እኔም እበላለሁኝ፣ ግን እኔ የምበላው ግን ብዙ አይደለም። ከነጭ ሽንኩርት ጋር ለአስም ነው፣ ለአስም ነው። አፍንጫዬን ስለሚዘጋኝ sometimes በተለይ ጠዋት ጠዋት እስከ 4 ሰዓት መናገር አልችልም guys፣ እና በጣም ከባድ ውስጥ ነው የምኖረው። እና ለአስም እሱን በነጭ ሽንኩርት እጠቀማለሁ። አሽሎኛል፣ ለውጥ አለኝ። ግን መጥፎ ነው እንደዚህ ያመጣል ምናምን ስትይ ሰማሁኝ። እና እኔ የምለው የየመን ንብና የኢትዮጵያ ንብ ይለያያል እንዴ guys? የየመን ማር አለችና የየመን ማር፣ እኔ የየመን ማር እበላለሁ እዚህ ከነጭ ሽንኩርት ጋር እያደረጉ ለመድኃኒትነት። ግን እንዴት ነው የኢትዮጵያ ንብና የየመኑ ማር ልዩነቱ አልገባኝም። እዚህ ጋር የምታውቁ ካላችሁ አስረዱኝ። ምክንያቱም መብላቴን እንዳቆም እኔ እንኳን ለመድኃኒት ነው እንጂ ለመወፈር አይደለም። Anyways ይሄ የኔ ጉዳይ አይደለም። እሺ ይቅር። ግን ሀይሚና ቡርኬ ስልክ አንሱ፣ በቃ ስልክ አንሱ።
ጋሽዬን አናግሩ። ችግራችሁ መፍታት ከቻላችሁ ፍቱ፣ ካልቻላችሁ በቃ ሌላ የወጣ ነገር ሳይመጣ ጉዳዩን ዝጉልን። ሌላው ፉፉ ነው። ፉፉ ትላንትና ቪዲዮውን 20 ምናምን ደቂቃ ነው 30 ደቂቃ ቪዲዮውን እያለቀሰ እያለ ለልጄ ብዬ መስዋዕት ከፍዬ፣ እውነትህን ነው አይደል? እኛ ይኸውልህ ስንት ሴቶች አሉ መሰለክ በጣም ጀግና ለልጆቻቸው ሲሉ በባህር በባህር ሄደህ ታውቃለህ? ለተቀማጭ ሰማይ ቅርቡ ነው አሉ። አንተማ ኢትዮጵያ ውስጥ ሆነህ እንዴት አለቅ ልጆቻቸውን ለማሳደግ ጦርነትን ተሻግረው ሰሜኖች የአማራ ልጆች እንዴት አማራውያን እንደሚሄዱ ታውቃለህ? በባህር ልጆቻቸውን ለማሳደግ ቤተሰቦቻቸውን ለመመገብ ነው። ታውቃለህ ይሄንን። አንተ ግን እዛ ቁጭ ብለህ ለድህነት፣ ሁላችንም የድሃ ልጆች ነን እንዴ! የድሃ ልጅ ባንሆን እኛ ትቀልዳለህ እንዴ? እንዴት ነው የምታስበው? ስንት ሚሊዮን ህዝብ እኮ ስደት ላይ የሚኖረው እኮ የድሃ ልጅ ስለሆነ እኮ ነው። ኢትዮጵያ የትኛው ህዝብ ነው ሀብታም እንዴ? 80 ምናምን percent እኮ የኢትዮጵያ ህዝብ እኮ እንዴት ብዬ ላስረዳ? ኧረ በእናትህ ተው፣ ሌላ ነገር እንዳወራ አታርገኝ፣ አታሳስተኝ። እና ድሃ ስለሆንክ የድሃ ኑሮ ለማሸነፍ ሁሉም ኑሮውን ለማሸነፍ ነው የሚኳትነው። ሁሉም ማንም ሰው በቃኝ ብሎ ቁጭ ብሎ ያየከው ሰው የለም። ሁሉም ሰው ነው ሰው ለራስህ ለህይወትህ ስትል ነው የደከምከው። እና አሁን መታችሁ እኛ ላይ የምታለቃቅሱ፣ ከዛ ሚስኪን ደግሞ commenter ኦች ደግሞ ከታች ገብተው ሚስኪን ጥላው ሄዳ ነው ሲያሳዝን። ከዛ group ይከፍታሉ። ከዛ የሆነ ገንዘብ ምናምን ነገር መዋጮ ይጀማምራሉ። ይኸውልሽ እያንዳንድሽ የመዳም ቅመም ንቂ፣ ገንዘብሽን አትስጪ፣ like አርጊ፣ ቪዲዮዋቸውን የላቸው خلاص comment ስጪ፣ የምትፈልጊውን ደስ ያለሽን ሀሳብሽን የተሰማሽን feeling በ comment ግለጺ። መጻፍ የምትችይ፣ መጻፍ የማትችሉ ካላችሁ ደግሞ ጊዜው የቴክኖሎጂ ነው። Sticker አስቀምጡ። ካስደሰታችሁ ቪዲዮ የሚስቅ፣ ካስጠላችሁ ኮስተር የሚል፣ ከወደዳችሁት ልብ ቅርጽ ያለው አስቀምጡ። خلاص አለቀ። ገንዘብ ለማዋጣት አትቸኩሉ ለሁሉም ነገር። ሌላው ፍቅር እርጉዞና ወልዳ ምናምን የነበረውን በሙሉ መረጃዎች ወጥተዋል። ከሰው ልጅ የሚደበቅ ምንም ነገር የለም። እያንዳንድሽ ፈስሽን ጡጥ ስታረጊ ድምፁ እኛ ጋ ነው ያለው፣ እያንዳንድሽ ማለት ነው። እና አትፎክሩ። እኛ በፊትም እያወቅን ነው ይኑራታ ልጅ ምን ችግር አለው ስንል የነበረው እንድትሰራ ስለፈለግን ነው። እነሱ ካመጡት ደግሞ እንኳን ደህና መጣችሁ፣ እኛ እንተነትነዋለን፣ እንዘረዝረዋለን። በቃ ይሄ ነው ያለው እውነታ። ስለዚህ ልጅ አለ ልጅ የለኝ ምን አገባን እኛ ታዲያ። ልጅ ግን ማሳደግ የራስህ ፋንታ ነው እንዴ። የመዳም ቅመም ይመለከታታል አይመለከታትም? እሷ የራሷ ስንት ስንት መከራና ስቃይ አለባት፣ ስንት ነገር አለባት፣ ስንት የምታስበው ነገር፣ ስንት አልሞላ ያላት ነገር አለ። የአረብ ሀገር ሴት እየመጣችሁ ችግራችሁን እየበተናችሁ አታስጨንቁን። በቃ ጨርሰናል። እና ፉፉ አንተም ወደ ስራክ ተመለስ። ሌላው ደግሞ ፍቅር የት ናት ያለችው? ፍቅር አሁንም እውነታውን አውጡ፣ አልዘገየም። አሁንም እውነቱን አውጡ። እኛ ሳናወጣው እናንተ ብታወጡ ይሻላችኋል። እኛ ለምናናችኋል። አሁን ጠዋት በጣም ብዙ ሰው እየደወላችሁ ሀኒ እረፊ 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 ስትሉኝ ነበር። አላርፍም። አሁንም የመጨረሻ ማስጠንቀቂያ ሰጥቻችኋለሁኝ። እስከ ማታ ቪዲዮ ልቀቁ። ፍቅር የት ናት ያላችሁ? እውነታውን አውጡ። አትዋሹ፣ ህዝቡን አትዋሹት። እውነቱን አውጡ፣ እውነቱን አውጡ። ነገ ከነገ ወዲያ እውነቱን ብታወጡ አናምናችሁም። ዛሬ እውነታውን አውጡ። በቃ ጨርሻለሁ። ይሄ ነው ያለው ነገር። ቡርኬና ሀይሚ ግን ነገርናችሁ። ከጋሽዬ ጋር ሄዳችሁ ታረቁ። የእኛ ጣፋጮች እናንተን ታርቃችሁ ማየት ነው የምንፈልገው።